ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ አንድ ነገር ይዤላችሁ መጥቻለሁኝ። ቪዲዮ like፣ share አድርጉ። እንግዲህ ሙቤ ሊጀማምረኝ ነው እንዳይል በጣም ያልተጨበጠ ነገር ነው። ልጅቷ በጣም ግራ እያጋባችሁ ነው እንዴ! ምን ሆነች ነው? ልጃችንን በዚህ ደረጃማ ግራ አታጋቢብን እንዴ! ማፍቀር ኃጢአት አይደለም። ልክ ነህ ሙቤ፣ እንተ ትክክል ነህ። አንተ እውነተኛውን መንገድ ነው የተከተልከው። እሷ ግን በጣም ግራ እያጋባችክ ነው። በፊት ጠጋ ጠጋ በዛች፣ ከዛ እንደገና ደግሞ እጮኛ አለኝ አለች። አሁን እንደገና ደግሞ ጠጋ ጠጋ። ምንድን ነው ግራ የምታጋቢው ልጃችንን? ፍቅር ከሆነ በግልጽ ተናገሪ፣ ካልሆነ ደግሞ ከህይወት ውጪ። ልጃችን ግራ እንዲጋባብን አንፈልግም እኛ እንዴ። ለዛም ሙቤ የዋ ይሄ የዓለም ጦርነት እኛ እናስነሳለን በግላችን። እና እኛ እኮ አንዳንድ ጊዜ ይሆናል የለ አንዳንዶቻችን የሆነ በአንድ ጊዜ ይሆናል የለ ማናምነው ነገር አለ ማንቀበለው። ግን ለምን እኔ እንደዛ አልኩኝ? እሷ እኮ ፍቅረኛ እጮኛ አለኝ ብላለች። ከእንደገና ደግሞ እጮኛ አለኝ ብላ እሺ ተብሎ እንደገና ደግሞ ተመልሳ አሁን ጠጋ ጠጋ ማለት አበዛች። ምንድን ነው ይሄ? ልጁን ማጨለል ይባላል ባጭሩ። ሙቤን ማጨለል። ሙቤ እንዳጨልል እንዳጨልል እንዳጨልል። አንተ በቃ ጨክን ብለህ ወደ ኋላ ነው መራቅ ያለብህ። አዎ ልጅቷ ሀሳቧ እኔ እንደተረዳሁትኝ አንተን ልታጨልል ነው ወይን ፍቅረኛ ካላት ራሷን አላጣጣመች። እዚ ጋ ደግሞ መታ አንተን ምንድን ነው ምን አድርግ ነው የምትል? ባጭሩ ጉድ እኮ ነው ቤተሰብ። እኔ ራሴ ግራ ተጋባኝ። አይ በነገራችን ላይ እንደዚህማ ሙቤ መጨናነቅ የለብም። የሆነ ቁርጥ ያለ ምላሽ መስጠት አለብህ። ምክንያቱም አንተ ለህይወትክ ለነገ አሌለ ይህት መስመርን ስትጓዝ ለራስ የሚሆነን ነገር ራስ ታውቃለህ አይደል? ከማንንም በላይ so እዚህ ጋ እንደዚህ ሊያጨልሉ ሲፈልጉ አንተ ደግሞ ቁርጥ ያለውን መልስ ምላሽ መስጠት አለብህ። አለቀ። የማያዳግም ምላሽ አለ የለ እንደዛ ማለት ነው። የኔ ሀሳብ ነው።